በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ ጸጋውን ምሕረቱን ያበዛላችሁ በውድ ልጁ መምጣት ከዘላለም ፍርድ አምልጣችሁ ቤተሰቦች፣ ልጆች፣ ወራሾች የዓመተ ምሕረት የዓመተ ሰላም ልጆች ያደረጋችሁ ሀብተ ወልድ ስመ ክርስትናን የተቀበላችሁ የአብ የወልድ የመንፈስ ቅዱስ ልጆች ሁላችሁ እንደምንቆያችሁ የዘላለም አምላክ ባራኪው አምላክ እናንተን ቤታችሁን ኑሯችሁን ይባርክ። ይህን ጊዜ የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የልጄ የሚካኤል አሸናፊን የ YouTube channel subscribe እንድታደርጉት በፍቅር ጋብዛችኋለሁ። ከታች አስቀምጬላችኋለሁ። የሚሰሩ ልጆቻችንን ማበረታታት መደገፍ ይገባናልና አስቀምጬላችኋለሁ። ከዛ ጋር ደግሞ እናንተም እንደ ልጆቻችሁ በተለይ ሕፃናት ልጆች፣ ወጣቶች የሚሰሩ ከሆነ እኔም እንዳስተዋውቅላቸው አሳውቁኝ። ከዛ ውጭ ደግሞ የገሪዛን ቤተሰብ የሆናችሁ ትምህርቱ ሰዎች እንዲደርሳቸው ሁልጊዜ ማካፈልን አትርሱ። እንደ ቀልድ የምታካፍሉት ትምህርት ለብዙ ሰዎች የህይወት መቀየር ምክንያት ሊሆን ይችላል። እንደ ቀልድ ሰምቼው ሰዎች አካፍለው አንድ ከፍቻ አይቼው ግን በቃ ብዙ ህይወቴን የሚቀይር ነገር አገኘሁበት የሚሉ አስተያየት የሚሰጡ ሰዎችን ስመለከት እንዴት ጥቅሙ ማካፈል ጥቅሙ እንዴት ሰዎችን ከጥፋት ማዳን እንደሆነ እመለከታለሁ። እንደዚህ አድርጉ፣ ምስጋና ይገባዋል። ከዛ ውጭ ደግሞ የአጋፔ ቤተሰብ ያልሆናችሁ ሰሚዎች subscribe ማድረግ፣ ከዛ በኋላ ደግሞ የደወል button ኑን መንካት፣ ያላችሁን ሀሳብ አስተያየት መጻፍ፣ like ማድረግ ትንሽ ነገሮች የሚመስሏችሁም ግን አገልግሎትን በጣም የሚደግፉ አብረን ለመስራት የሚያግዙ ስለሆኑ ይህን እንድታደርጉ አሳስባለሁ። እግዚአብሔር እናንተን ዘራችሁን ቤታችሁን ሁሉ ይባርክ። እንግዲህ ቅዱስ ጳውሎስ በኤፌሶን መጽሐፍ ምዕራፍ 4 ቁጥር 22 ላይ የሚጠፋውን አሮጌውን ሰው አስወግዱ ይላል። ይህንኑ የሚመስለውን መልእክቱን ደግሞ በቆላስይስም ሰዎች መልእክት ላይ አሮጌውን ሰው ከስራው ጋር ገፍታችሁታል ይላል። እንግዲህ ሀሳብ በሕይወታችን ውስጥ እንዴት ነው የሚታየው? ምን ማለት ነው? አሮጌውን ሰው ስናስወግድስ ምን ይፈጠራል በኑሯችን? አንዳንዴ እኛ ችግር የምንለው ፈተና የምንለው የህይወት ተግዳሮት የምንለው እግዚአብሔር በእኛ ውስጥ ያለውን አሮጌውን ሰው እያስወገደ ያለበት ትግል ሊሆን ቢችልስ? እሱን ነገር በደንብ ማየት ያስፈልጋል። ያው እኛ ያለነው ከነገለባችን ነው። ልክ አንድ ባለሙያ ሴት ወደ ገበያ ሄዳ ያልተፈተገ ገብስ ይዛ ትመጣለች። ያልተፈተገ ገብስ እንደመጣ ምግብ አይሆንም። ታውቃላችሁ። በባህላዊ ሁኔታ ኢትዮጵያ ውስጥ ገብሱ ተዘፍዝፎ ወይ በሙቋ ከተዘፈዘፈ በኋላ በሙቀጫ ይወቀጣል፣ ይፈተጋል። ከዛ በኋላ ላዩ ላይ ያለው ገለባው ጠንካራው ገለባ እየለቀቀ ይመጣል። ገብሱ እንግዲህ በሙቀጫው ሲፈተግ ወይም ሲወቀጥ፣ መቼም እኔ ብዙ የክፍለ ሀገር ልጅም ስለሆንኩ ገብስ ሲወቅጫለሁ። የእናቴን እናቴን ሳገለግል ይጮሃል፣ ሙቀጫ ውስጥ ያ ገብስ ይጮሃል። እኛንም እጃችንን ይልጣል፣ እሱም ደግሞ ይጮሃል። ዝም ብሎ አይፈተግም፣ እያለ ነው የሚፈተገው። እኛም እያገላበጥን ገለባው እስኪለቅ ድረስ ነው የምንወቅጠው። ከዛ በኋላ ገለባው ሲለቅ እናውጣውና ሌላ ደግሞ process ይደረጋል። ከዛ ያ ቆሎ ወይም በሶ ሆኖ ምግብ ይሆናል፣ ጥቅም ላይ ይውላል ማለት ነው። ገለባው ከላዩ ከተነሳ በኋላ ገለባውን ግን በምኞት አይደለም የምናስወግደው፣ በስራ ነው። አሁን እዚህ ጋር ቅዱስ ጳውሎስ አሮጌውን ሰው አስወግዶ ሲል የሰው ልጅ ፍላጎትና ትግልም ጭምር ጥረትም ጭምር የሚፈልግ አንድ ስራ አለ ማለት ነው። በመንፈሳዊ ሕይወታችን የእግዚአብሔር ጸጋ እንዳለ ሆኖ ግን የሰው ደግሞ ዝግጅትና እገዛ የሚፈልግ ስራ አለ። ከእግዚአብሔር ጋር አብረን የምንሰራው ነገር አለ ማለት ነው። ከእግዚአብሔር ጋር አብረን ከምንሰራቸው ነገሮች አንዱ አሮጌው ሰው እንዲወገድ ፈቃደኞች መሆን ነው። አሮጌው ሰው ማለት ምንድን ነው? እኛ እግዚአብሔር ሲሰራን መጀመሪያው ከአዳም ነው የተወለድነው። አዳም ተሰራ፣ ከዛ እኛ ከአዳም ተወለድን። አዳም ደግሞ ሞትና ጥፋትን ክፉና ደጉን ከሚያሳውቀው ዛፍ ከበላ በኋላ ክፉን ነገር ከደግ ጋር አንድ ላይ ደባልቆ ሰጥቶን ተወለድን ማለት ነው። ስለዚህ የመጀመሪያው ልደታችን ጊዜ የሚሆነው ከአዳም ነው።
ሰው አዳምና ሔዋን ስለወለደው የአዳም ልደትን ይወልዳል። ከዛ በኋላ ደግሞ እኛ በክርስቶስ ያመንን ልጆቻችንን ወስደን በሁለተኛው አዳም በኢየሱስ ክርስቶስ በኩል ከአብ ከወልድ ከመንፈስ ቅዱስ እንዲወለዱ እናስጠምቃቸዋለን። ከዛ እነዛ ሰዎች ምን ይሆናሉ? እነዛ ልጆች ወይም የተጠመቁ ሰዎች ሁለተኛ ልደት ተቀባዮች ሆኑና ከእግዚአብሔር የተወለዱ ሀብተ ወልድ ስመ ክርስትናን የተቀበሉ ይሆናሉ። ስለዚህ አሁን እኛ ሳናውቀው በሁለት ቤተሰብ ውስጥ የተገኘንን፣ ከአዳም የተወለድንን፣ ከአዲሱ ሰው ከክርስቶስም የተወለድንን። ስለዚህ በእኛ ውስጥ ሁለት ሰዎች አሉ ማለት ነው። እነዚህ ሁለት ሰዎች አንድ ላይ አብረው ማደር አይችሉም። አንደኛው የሞት አገልጋይ ነው፣ የሞት ሰው ነው። ሁለተኛው ደግሞ የሕይወትና የትንሣኤ የክብር የእምነት የብርታት ሰው ነው። በክርስቶስ ያገኘነው ማንነት እሱ ሲሆን ያኛው ሰውዬ ግን የሞት ነው፣ የፍርሃት ነው፣ የመደበቅ ነው፣ የመውቀስ ነው፣ የመክሰስ ነው። እኛ ውስጥ እንግዲህ እነዚህ ሁለት ነገሮች የተገለባበጡ የተደበላለቁ እናየዋለን። አንዳንዴ በጣም ብርቱዎች እንሆናለን፣ መንፈሳዊያን እንሆናለን፣ አሻግሮ ተመልካች ሩቅ ተመልካች እንሆናለን፣ በእምነት የሚያሸንፉ እንሆናለን፣ በእምነት ተግዳሮቶቻቸውን የሚረቱ እንሆናለን። የሆነ ጊዜ ደግሞ እንደ አዳም በስህተቶቻችን ሰውን መውቀስ፣ እግዚአብሔርን መውቀስ፣ መደበቅ፣ መፍራት፣ መሸሸግ፣ ማመካኘት ደግሞ የሚባለውን ነገር ደግሞ ውስጣችን እናያለን። ንዴት፣ ተነካው ባይነት፣ የራሳችን ኢጎ በውስጣችን ሲጮህ እናዳምጣለን። በዛ ምክንያት ደግሞ ብዙ ጥፋት እናጠፋለን። አላከበረንም ያልነውን ሰው እናጠፋለን፣ እናስወግዳለን። ተንቀናል ባልንበት አደባባይ ላይ አጥፊዎች እንሆናለን። ብቻ ምን ልበላችሁ፣ የአሮጌው ሰው ደግሞ የበለጠ ጊዜ ሲያገኝ ደግሞ አጥፊ ነው የሚሆነው። በአብዛኛው ግን መንፈሳዊ ቃል የእግዚአብሔርን ቃል እያጠኑ በመንፈስ ቅዱስ እሳት እየበሰሉ ሰዎች ካልመጡ የአሮጌው ሰው ማንነት በውስጣቸው በጣም በስፋትና በድምቀት ይታያል። እና በአብዛኛው በዚህ ክፍለ ዘመን ሰዎች በአሮጌ ማንነታቸው ነው የሚታዩት። በቃ ጥሩ የምትሉት ቅዱስም የምትሉት ሰው ሌላ ሰው ነው። በቃ እኔ አንድ ገጠመኝ ልንገራችሁ። ሰፈር ውስጥ እና ሱቅ ያለው ልጅ አለ እና ያ ባለሱቅ አንድ ዕቃ ይፈልግና customer ኡ ይመጣል። ትልቅ ሰው ነው፣ ጥሩ መኪና የያዘ ሰው ነው። እና customer ኡ መጥቶ ያናግረዋል። አጋጣሚ ዕቃ አምጣልኝ ይለውና ከመርካቶ መርካቶ ሲሄድ በየቀኑ ታውቃላችሁ፣ በአሁኑ ሰዓት ዋጋ ይጨምራል። እሱ የሚፈልገው ዕቃ ዋጋ ይጨምርበትና ሳያገዛለት ይመጣል። ከዛ ተመልሶ ሲመጣ አመጣህልኝ ስለው አይ የለም ዋጋው ስለጨመረ ትጎዳለህ፣ እንዴት ብዬ እኔ በዚህ አሁን በነገርኩህ ዋጋ ልሸጥልህ ስለማልችል እዛ መርካቶ ዋጋ ስለጨመረ ይቅርብህ ብዬ ሳልገዛ መጣሁ ይለዋል። ሰውየው በቃ በጣም ይቀየራል። ስድብ የስድብ አምባሳደር እስኪመስል ድረስ በቃ ይሄ አንኳር አንኳር ስድብ ያወርድ ጀመር እዛ ወጣት ላይ። ያ ልጅ ወጣት ነው፣ ስሜታዊ ቢሆን እጁን ቢሰበስብ ሊጎዳው የሚችል ነው። ግን ይሄ ትልቅ የሚባለው ሰው እንደ አባት ትልቅ ሰው ግን ይሳደባል። በጣም በሕዝብ ፊት ከመኪና ወርዶ ሰው እስኪሰማው ድረስ ይሄኛው ልጅ እስኪያፍር ድረስ ይሰድበዋል። ይሄኛው ደግሞ መንፈሳዊ ነው፣ አልተናገረውም። ይልቁንም ምንድን ነው የሚያደርገው? እግዚአብሔርን ፍራ፣ እኔ ምንም አልበደልኩም ነው ደጋግሞ የሚለው። እግዚአብሔርን ፍራ ሲለው ይሄ እሱ የሚናገር ወጣቱ የሚናገሩ ቃል እያሸነፈ መጣ። እግዚአብሔርን አትፈራም ወይ? እንዴት ምን አደረግኩ እኔ? አስቤልህ ነው ብዙዎች ታወጣለህ ብዬ እንጂ እኔ ምን ክፉ ተናግሬሃለሁ? ምንድን ነው የበደልኩህ? እስቲ እግዚአብሔር ይፍረድ በእኔና በአንተ ሲለው ሰውየው በቃ ወደ በማይታሰብ ሁኔታ እየበረደ እየበረደ መጣ። አሁን ምን ልላችሁ ነው? ይሄ ሰው ምን አይነት ሰው መሰላችሁ? ያን ቤተክርስቲያን ትልቅ መሪ ነው በኋላ ማለት ነው። ይሄ እንግዲህ ድንጋይ የሚወረውረው ምናልባትም አውደ ምሕረት ላይ ቆሞ የጽድቅን ስራ የሚያስተምር ሰው ሊሆን ይችላል። ዛሬ ግን እዚህ ጋር አሮጌው ሰውነቱ በቃ ተገልጦ ሌላው በቃ ሌላ ሰው ነበር እና ትንሹ ልጅ እግዚአብሔር በትንሹ ልጅ ቦታው መለሰው፣ ወቀሰው። ትንሹ ልጅ አልለቀቀውም። እንዴት ትሰድበኛለህ? አንተ እኮ ትልቅ ሰውን አባቴ ነህ፣ ባጠፋ እንኳን መቆንጠጥ ትችላለህ። እንዴት እግዚአብሔርን አትፈራም ሲለው ሰውየው በቃ ወደ ቦታው መለሰው። ወርደህ ይቅርታ ካልጠየቀኝ አትሄድም አለው። ትንሹ ልጅ እንግዲህ የሰፈሩ ሰው ተሰብስቦ ያያቸዋል። ያ ትልቅ ሰው ወርዶ እግዚአብሔር ይስጠው ይቅርታ ጠይቆ ተመልሶ መኪናውን አስነስቶ ሄደ። ይሄን ነገር ለመሰላችሁ ያነሳውላችሁ አሮጌው ሰው በውስጣችን ያልተወገደው አሮጌው ሰው ምንም መንፈሳዊ ልብስን ብንለብስ መንፈሳዊ ሰዎችን ብንሆን ካላስወገድነው በስተቀር አጋጣሚ ሲያገኝ ሌላ ሰው ነው አድርጎ የሚገልጠን፣ ክብራችንን ነው የሚያዋርድብን።
ጳውሎስ አሮጌውን ሰው አስወግዱት የሚለው አሮጌው ሰው አዋራጅ፣ የሞተ፣ ውርደትና ክብር የሌለው ራቁቱን ሁል ጊዜ አዳም አሮጌ ሰው ራቁቱን ነበራል። በገነት መካከል ራቁቱን ሰው የሚያለብሰው ሰው ቁርበት የሚያለብሰው ራቁቱን ነው አሮጌ ሰው። እና አንዳንዴ ሰው የደገፈን ያለን ሰዎች በምንናገረው ክፉ ንግግር ምንታወቅ፣ በንዴታችን በስሜታዊነታችን የምንታወቅ፣ በግትርነታችን የምንታወቅ፣ በጭካኔያችን የምንታወቅ፣ አጠገባችን ያለ ሰው የሚያረጋጋን ተው እያለ ልብስ የሚያለብሰን ይሄን ማንነት ይዘን ክርስቲያኖች ነው። አሮጌው ሰው ግን ላያችን ላይ ነው። እኛ ስንታይ ኢየሱስ ክርስቶስ ፈጽሞ በአጠገባችን ያለፈ ማንመስል ሰዎች ብዙ ነን። ስለዚህ ይህ አሮጌ ሰው ለሌሎቹም ጉዳት ሌሎቹንም ጋር የሚደርስ መጥፎ መዓዛ ያለው ነው። ስለዚህ ይህንን ማንነት እግዚአብሔር ካላስወገደው በክርስቶስ የተገኘው ክብርና የትንሣኤ የማሸነፍ የብርታት የቅድስና ሕይወት ስብከት ብቻ ሆኖ ይቀራል። ስለዚህ እግዚአብሔር ዝም ብሎ አያየውም ይሄን ነገር። አሮጌውን ሰው ለማስወገድ በተለይ ጌታችሁ መስላችሁ ለምትኖሩ፣ በፍቅሩ ማደር ለምትፈልጉ፣ በእሱ መለወጥ ለምትወዱ ሰዎች ዝም ብሎ አያያችሁ። አሮጌውን ሰው የሚያስወግድበት መንገድ አለው። እስራኤል ከግብፅ ሀገር ከወጡ በኋላ ተገዝረው ነው የወጡት ምድረ በዳ ውስጥ። ከዛ በኋላ እንደገና አዲስ ትውልድ መጣ። 40 ዓመት ነው የተጓዙት። አዲሱ ትውልድ ደግሞ ልክ እንደመጣ የመጨረሻው የጆርዳን river ወይም የዮርዳኖስን ውሃ ከተሻገሩ በኋላ በባልጩት ኢያሱ ገዘራቸው። ጌልጌላ ይባላል ቦታው። ሸለፈት የተንከባለለበት፣ አሮጌው እስራኤል የወደቀበት፣ የአብርሃምን ተስፋ የወረሱ አዲስ የተገረዙ ትውልዶች የተገረዙበት ቦታ ጌልጌላ ተባለ። ያ ጌልጌላ የብዙ ወንዶች ሸለፈት የወደቀበት ቦታ ነው። ሸለፈት ደግሞ ሲገረዝ በድሮ ጊዜ በባልጩት ነው የሚቆረጠው። በጣም ያሳምማል፣ ይጎዳል። ግን የኪዳኑ ተካፋይ ለመሆን የብሉይ ኪዳን ተካፋይ ለመሆን ተገዝሮ መግባት ነበረባቸው። እንደዚሁ ጌልጌላ የሚሆንበት ጊዜ አለ በሕይወታችን። ምን ማለት ነው? እግዚአብሔር የሚወዳቸውን ልጆች ሸለፈት የሚገዝርበት የራሱ ጊዜ አለው። ሸለፈቱን ደግሞ የሚገዝረው እግዚአብሔር በኑሮ ምላጭ ነው። በደንብ ስሙኝ። በትዳር ምላጭ ነው። በስራ ምላጭ፣ በንግድ ምላጭ ነው። እኔ ብቻ ልሰማ የምትሉ ወይ የማይሰማችሁ ሰው አጠገባችሁ ያስቀምጣል። እናንተ እኔ ብቻ ልሰማ ባይ ናችሁ። እኔ ብቻ ልሰማ ባይነት በመንፈሳዊ ሕይወት ውስጥ መወገድ ያለበት የአሮጌው ሰው ባህሪ ነው። እግዚአብሔር ይሄንን ለማስወገድ የማይሰማ ሰው አጠገባችሁ ያስቀምጥላችኋል። ይሄ ማለት እየተባረካችሁ መሆኑን ማወቅ አለባችሁ። ከራሳችሁ አምጦ እያዋለዳችሁ እንደሆነ እግዚአብሔር ከማንነታችሁ እያፋታችሁ እንደሆነ ማየት ያስፈልጋል። የማይሰማችሁ ሰውዬ እናንተ ወይም የማትሰማችሁ ሴትዮ እናንተን ልሰማ ባዮቹን ዱቄት ያደርጓችኋል፣ በቃ አመድ ያደርጓችኋል። በብዙ ብስጭት፣ በብዙ ንትርክ፣ በብዙ ሐዘን ወደ ትክክለኛ ቦታችሁ ይመልሳችኋል። በእነዛ ሰዎች በኩል እግዚአብሔር ባልጩት ሆኗ። ይህ አንደኛው ነገር ነው። አንዳንድ ሰዎች ትዕግስት አልባ ሰዎች አለን። በቃ በትንሽ በትልቁ የምንገነፍል ሰዎች አለን። የአሮጌው ሰው ባህሪ ነው። ኢየሱስ ክርስቶስ ትዕግስተኛ ነበር። በኢሳይያስ 53 ላይ እንደተገለጸው በሸላቾቹ ፊት ዝም እንደሚል በግ ነበር። አዲሱ ሰው ባህሪው ይሄ ነው። የእናንተ ግን ሸላች አጠገባችሁ አይቀርብም። በቀንዳችሁ ያገኛችሁትን የምትወጉ ትሆናላችሁ። ትዕግስተኞች ሰው እንድትሆኑ እናንተ ግልፍተኛ ሰዎች ትዕግስት የሚፈልግ አቃጣይ ሰው አጠገባችሁ ያስቀምጥላችኋል። ወይም ጥላችሁ የማትጥሉትን ልጅ ይሰጣችኋል፣ ወይ ትዳር ይሰጣችኋል፣ ወይ ሌላ በጣም በቃ የምትፈሩት ሰው በእናንተ ንዴትና እልህ የማይሸነፍ ሰው አጠገባችሁ ያስቀምጣል። ከዛ ብላችሁ ብላችሁ ወደ ልካችሁ ትገባላችሁ። አሮጌውን ሰው በዚህ መንገድ እግዚአብሔር ያስወግዳል፣ ይገዝረዋል። ይሄ ለእናንተ ባልጩት ነው፣ ባልጩት ነው። ያለ ጥንቃቄ ሰዎችን የምታምኑ ሰዎች አላችሁ። የእግዚአብሔር ቃል ፍቅር ያምናል ይላል። የዋሆች በዚህ ዓለም ላይ አስቸጋሪ ሰዎች ብቻ ሳይሆን ደግና የዋህ ሰዎችም መንፈሳዊ እርዳታ ያስፈልጋቸዋል። ልክ የሌላቸው የዋሆች አሉ። ልክ የሌላቸው ሰጪዎች አሉ። ልገሳቸውን፣ ፍቅራቸውን manage ማድረግ የሚያስቸግራቸው፣ የዋህነታቸው manage ማድረግ የማይችሉ ግን ደግሞ ደጎች ናቸው። በዚህ የዋህነታቸው ደግሞ አጥፊዎች አሞሮች ይከቧቸዋል። ስጋ ባለበት አሞራ እንደሚሰበሰብ አሞሮች፣ ነጣቂዎች ሊበሏቸው ይመጣሉ። እግዚአብሔር አስተዋይ የትዳር አጋር፣ ሰብሳቢ፣ ጠንቃቃ፣ መካሪ፣ ተውባይ፣ ልክ በልክ የምታስቀምጥ የትዳር አጋር እንደ ባልጩት አጠገባችሁ ያስቀምጣል። ለየዋህነታችሁ ልክ ለሌለው የዋህነት መግረዣ፣ ሁሉም አይታመንማ፣ በጥንቃቄ የዋህ መሆን እንደሚገባ የሚያስተምር ሰው አጠገባችሁ ያስቀምጣል። በጣም ብልጥ ሰዎች ደግሞ አላችሁ። ህይወትን በብልጠት የምትመሩ፣ ብልጠታችሁ ትልቅ ጥበብ የሚመስላችሁ፣ ያለ እግዚአብሔር ብልጠት ድርቅና ነው፣ ምንም ጥቅም የሌለው ህይወት አልባ የምድረ በዳ የቃዴስ በርኔ ጉዞ ነው። እውነት ለመናገር ብልጠት በራሱ መንፈሳዊ እርዳታ ይፈልጋል። ብልጠት የዋህነት ይፈልጋል። ከሰው ተራ ውጭ ነው የሚያደርገው ብልጠት። ራስን ወዳድ ብቻ ያደርጋል ብልጠት። ብልጠትን የመሰለ ማንነት ይዘን ክርስቶስን ልንመስል አንችልም። ክርስቶስ ብልጥ አልነበረማ፣ የዋህ ነው እንጂ የነበረው፣ ጥበበኛና የዋህ ነበር። አማኞች ክርስቲያኖች ብልሆች፣ የዋሆች። ብልህነት ጥበብ የተሞላበት ደግነት የተሞላበት ንቃት ነው እንጂ ብልጥ መሆን ሁሉን ነገር ለራስ የመውሰድ ራስ ላይ ማዕከል አድርጎ የመሽከርከር የህይወት ዝንባሌ አይደለም። እሱን ዝንባሌ የተሸከማችሁ የምትኖሩ ብልጦች በመሆናችሁ የምትኮሩ ሰዎች እግዚአብሔር ለእናንተ የተቃጠለ አጸባሪ ጓደኛ ነው የሚሰጣችሁ። በብልጠታችሁ የትም እንደማትደርሱ የሚያሳያችሁ። በብልጠት ከሰው መቀማት የምትፈልጉ፣ በብልጠት ከሰው መብለጥ የምትፈልጉ ሰዎች መንገድ እንዳይቀናላችሁ የእናንተን ነገር የቀደመ የሚያበላሽ ሰው ያስተካክላችሁላችሁና ብልጠት ምንም ጥቅም እንደሌለው ከንቱ ድካም እንደሆነ ያስተምራችኋል። ራሳችሁን በጣም የምትወዱ ራሳችንን የምንወድ ሰዎች ደግሞ አለ። የኢጎ በሽታ ያለብን ተነካው ብለን ተገላመጥን ብለን እንቅልፍ የማንተኛ ሰዎች በጣም ብዙ ነን በየቤቱ። የእግዚአብሔር ልጆች ስድብ እንቅልፍ የሚነሳውን ሰው እግዚአብሔር ስድብ ያጠግበዋል፣ ትሁት ይሆን ዘንድ። በሰቆቃወ ኤርምያስ ላይ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 3 ላይ ነፍሴ እግዚአብሔር ዕድል ፈንታዬ ነው፣ ስለዚህም ተስፋ አደርጓለሁ አለች። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። አሁን ተመልከቱ የእግዚአብሔርን መልካምነት፣ የእግዚአብሔርን ገራዥነት፣ የእግዚአብሔርን በልክ አኗሪነት፣ አስተካካይነት ለማሳየት ነው ኤርምያስ ይህን የሚናገረው። ቅድም ብያቸዋለሁ። አሮጌው ሰው ካልተወገደ በስተቀር የማይመችና መጥፎ ኑሮ ነው የምንኖረው። አሮጌው ሰው በአዲሱ ሰው፣ በተረጋጋው ሰው፣ ራሱን በገዛው ሰው፣ መንፈስ ቅዱስ በሚሰራበት ሰው መተካት አለበት። ለዚህ ደግሞ እግዚአብሔር በሕይወታችን ውስጥ የሚሰራቸውን ከባባድ ስራዎች እየተመለከትን ነው። ምን ይላል ቀጥሎ? ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው በታናሽነቱም ቀንበር ቢሸከም መልካም ነው። ቀንበር ያልተሸከመ ወይፈን ሲፋንን ሜዳ ሊጠፋ ይችላል። ቀንበር ሲሸከም ግን ዝግ ብሎ የሚራመድ በሬ ይሆናል። ብዙዎቻችን ቀንበርን፣ የህይወትን ትግል በቃ በምቾት ዞን ውስጥ ያደግን ሰዎች፣ በሀብታም ቤተሰብ ውስጥ ያደግን ሰዎች፣ ልቅ አድርጎ ባሳደጉ ወላጆቻችን እጅ ያደግን ሰዎች አስቸጋሪዎች ነን። በውጭ አሮጌው ሰው በውስጣችን በጣም ነው የሚታየው። እንደፈለግን ተናግረን፣ እንደፈለግን ተቆጥተን፣ እንደፈለግን ተሳድበን፣ እንደፈለግን ቀምተን እኛ ብቻ አይደለም ብለን መኖር እንፈልጋለን። ዓለም ደግሞ በዚህ ስርዓት ውስጥ አትኖርም። ስለዚህ ልጆቹ ስለሆነ እግዚአብሔር ቀንበር እያሸከመ ይገራናል። እያችሁ ይህንን ነው የሚነግረን። ሰው ዝም ብሎ የእግዚአብሔር ማዳን ተስፋ ቢያደርግ መልካም ነው። በታናሽነቱ ቀንበር ቢሸከም መልካም ነው። እርሱ አሸክሞታልና ዝም ብሎ ለብቻ ይቀመጥ። ተስፋው የሆነ እንደሆነ አፉን በአፈር ውስጥ ያኑር፣ ጉንጩን ለሚመታው ስድብን የሚጥገብ ጌታ ለዘላለም አይጥልምና። ይህ አንተ ego ህን የምታስታምም ነህ። መቼም እንደዚህ አይነት እንደ ego Ego እንደሚባለው ይሄ እኔነት እንደሚባለው አይነት በሽታ በቤተክርስቲያንም ውስጥ እኔ በመንፈሳዊ ዓለሙ በዓለማዊ መድረክ ላይ አላየሁም። ፖለቲከኞች ህዝብ የሚጨርሱት በ ego ነው፣ በእኔነት በሽታ ነው። የቤተክርስቲያን መሪዎች ቤተክርስቲያንን የሚያፈራርሱት ስሙን በግፍ የሚበትኑት በ ego ነው። እንደ ego መጥፎ በሽታ የለም። አክብሩኝ ባይነት ከእግዚአብሔር ክብር ይልቅ ለሰዎች ለነሱ ክብር አዳሪ እንድንሆን የሚፈልጉ ሲሆን ስንት ጥፋት እናጠፋል። እግዚአብሔር ደግሞ ይህንን ማንነት ይገራ ዘንድ ሰዳቢዎችን ነው የሚልከው። በቃ ዝቅ አድርጎ መሬት የሚያስቀምጥን ሰው። ምክንያቱም ሰው መሬት ከተኛ አይወድቅም፣ ትህትናን እንዲማር እና የምትሳደቡ ሰዎች በማያከብሯችሁ ሰዎች ነው የምትከበሩት። ብዙ ጊዜ ስድብ የምትወዱ ሰዎች የሚያቅፏችሁ፣ የሚያስቡላችሁ፣ የሚወዷችሁ ሰዎች ከእናንተ አጠገብ አይገኙም። አትልፉ። ምክንያቱም እናንተ መሬት የምትገኙት በእናንተ ድንጋይ ስትደበደቡ ነው የሚሰማችሁ። አያችሁ፣ ሰይፍ የሚያነሳው በሰይፍ ነው የሚገባው ነገር። ስለዚህ አሮጌውን ሰው በዚህ መንገድ እግዚአብሔር ያስወግደዋል፣ ያረጋጋዋል፣ ወደ ቦታ ይመልሰዋል። ብዙ ነገሮች አሉ። እኛ አንዳንዴ መከራችን ነው ብለን የምንለው ነገር ምናልባት የኛ የህይወት አሮጌ ነገር መወገጃ ሊሆን ይችላል። ጊዜ ወስደን ማሰብ አለብን። ምን እየደረሰብኝ ነው? እኔ ማን ነኝ? እግዚአብሔር በዚህ ውስጥ ምን እያደረገ ነው ብሎ ማለት ያስፈልጋል። ምክንያቱም በዳዴ የሚሄድ ልጅ ሁልጊዜ በዳዴ መሄድ የለበትም። ቆሞ መራመድ አለበት። ቆሞ ደግሞ ሲራመድ ጠረጴዛ ይገጨዋል፣ ድንጋይ ይመተዋል፣ ይወድቃል፣ ይነሳል። ለምን ወደኩ ብሎ እያለቀሰ ልጅ ሊያድግ አይችልም። የሚደርስብን ነገር ከምን የመጣ ነው ብሎ መጠየቅ ያስፈልጋል። አሮጌው ሰው እየተወገደ ከሆነ ይወገድ፣ ይውጣልን፣ በቃ ይውጣልን። የምንቀበለው ነገር እኛነታችንን የሚገራ ከሆነ፣ እግዚአብሔር ያንን እየሰራው ከሆነ፣ ገልጌላ ከሆነ ሸለፈታችን ተንከባሎ ይውደቅ። አሮጌው ሰው አይወርስማ። አዲሱ ሰው በክርስቶስ የሆነው የደመቀው ትሁቱ ሰው፣ ራሱን የሚገዛው ሰው፣ ፍቅር ለሰው ነዋሪው ሰው፣ ትሁቱ ሰውን understand የሚያደርገው የሚታገሰው ሰው፣ ነገር ኃላፊው ሰው ነው አዲሱን ሰው ለብሶ ወደ ሀገሩ ወደ ሰማይ ሀገሩ የሚገባውና እግዚአብሔር እየሰራ እንዳለ ማየት ይገባል ነው። በዚህ በእሱ አሰራር ውስጥ አሮጌው ሰው እየተወገደ ስለሚመጣ ይሄንን ነገር ልብ ብሎ ማየት ይገባል ነው። ቤተሰቦቼ ክፉ አይንካችሁ። ትምህርቱን like አድርጋችሁ share አድርጋችሁ ትውጡ። የሰማነውን በልባችን ጻፍልን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ።